በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ እግዚአብሔር ቤተሰቦች፣ በእመቤታችን የቅድስተ ቅዱሳን የአስራት ያደራ ልጆች፣ ወደደን ባከበረን ባፈቀረን በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆያችሁ? ኃያሉ አምላካችን ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር ቢፈቅድ ከዛሬ ጀምሮ ነገረ ድህነትን በብዙ አባቶች በተለያየ መንገድ በደንብ እየተብራራ መልስ ተሰጥቶበታል፣ ትምህርት ተሰጥቷል። ነገር ግን በእኔ አንደበት እኔም ትንሽ ለማለት የፈለገ ብዙ ጊዜ ብንደጋገመው የእግዚአብሔር ቃል ሁልጊዜም አዲስ ነው። ደግሞ ስንሰማውም እንደ አዲስ ሌላ ልዩ እውቀት ነው። በየጊዜው አንድ አይነት ትምህርት ቢሰጥም በየጊዜው ግን የምንሰማው የምናገኘው ልዩ የሆነ እውቀት ስለሆነ እግዚአብሔር ቢፈቅድ ከኔ ጋር ደግሞ ከዛሬ ጀምሮ በተከታታይ ነገረ ድህነትን በሰፊው በሰፊው አድርገን እናየዋለን። በተለያዩ ቤተ እምነቶች በነገረ ድህነት ዙሪያ የሚባሉትን ነገሮች እያነሳን የቤተ ክርስቲያናችን የመጽሐፍ ቅዱስ አስተምሮ ምን እንደሆነ በመጽሐፍ ቅዱስ ሁኔታ እግዚአብሔር ቢፈቅድ እንማማራለን። እንግዲህ ሁልጊዜም ትምህርት ሲጀመር ነገረ ድህነት ከተባለ ከቃሉ ትርጉም ነው የሚጀመረው። የትኛውም ትምህርት ሲጀመር ከሚጀምረው ከቃሉ ትርጉም ነው የሚጀምረው። ማንኛውም ትምህርት ይሁን በማንኛውም ጊዜ እንደዚህ ተብሎ የሆነ ርዕስ ተሰጥቶት ከተጀመረ ስለዛ ርዕስ ማብራሪያ ከተሰጠ በኋላ ነው ወደ በዛ ርዕስ ውስጥ ወዳለው ነገር የሚገባው ማለት ነው። እና ነገረ ድህነት ስንል እንግዲህ ድህነት ማለት ምን ማለት ነው የሚለውን ነገር ስናይ ድህነት ማለት ወይም መዳን ማለት ምን ማለት ነው? አንድ ሰው ዳነ ስንል ምን ነው? መጀመሪያ ወይ ታሞ ነበረ ወይ ተጎድቶ ነበረ ማለት ነው አይደለ? አንድ ሰው ዳነ ለማለት መጀመሪያ መታመም አለበት ወይ መጎዳት አለበት። ከዛ ጉዳት ከዛ ህመም ነው ዳነ ሊባል የሚችለው ማለት ነው። እና ድህነት ማለት የሆነ ነገር ከተጎዳበት ወይም የሆነ ጉዳት ከደረሰበት ነገር ከታመመበት ነገር ተፈወሰ ወይንም በቃ ከዛ ችግር ነፃ ወጣ እንደማለት ነው። በመጽሐፍ ቅዱስ ብዙ መዳኖች ተጽፈዋል። ለምሳሌ ብንጠቅስ ለምሳሌ ኖህ ከጥፋት ውሃ ድኗል። ኖህና ቤተሰቦቹ ማለት ነው። ዘፍጥረት 6:9 ላይ እንደምናገኘው ለምሳሌ ሎጥ በሰዶምና በገሞራ ላይ ከደረሰው የእሳት ዲን ሚስቱ ወደኋላ ዞራ ጨው ስትሆን እሱ ግን አምልጧል። ዘፍጥረት 19 ላይ ካልተሳሳትኩ እዛ ላይ እንደተጻፈው ማለት ነው። ያዕቆብና ልጆቹን ለምሳሌ ብንመለከት በዛን ዘመን ከነበረው ረሃብ በዮሴፍ ምክንያት ከረሃብ ድነዋል። ዘፍጥረት 6 አካባቢ እንደተገለጸው ማለት ነው። እንዲሁም ደግሞ ይሄ ማን ነው ሶርያዊ ንዕማንን ለምሳሌ ብንመለከት ከነበረበት ለምጽ በዮርዳኖስ ወንዝ በመጠመቁ ድኗል። ሁለተኛ ነገሥት ምዕራፍ 5 ላይ እንደተጻፈው ማለት ነው። ብዙ ማየት እንችላለን። ለምሳሌ ሕዝበ አይሁድ ከሃማ ተንኮል በብዙ ጾም ጸሎት ከአስቴር ጋር ከመርዶክዮስ ጋር ሆነው ከሃማ ተንኮል ድነዋል። አስቴር ምዕራፍ 8 ላይ እንደተጻፈው ማለት ነው። ሙሴም ደግሞ እስራኤላውያንን ከግብጽ ባርነት አድኗቸዋል። እሱም ብዙ ቦታ ነው የተጠቀሰው። ለምሳሌ ዘጸአት ምዕራፍ 18 ቁጥር 10 ለምሳሌ ማየት እንችላለን። በአዲስ ኪዳንም ብዙ መዳኖች ተፈጽመዋል። ለምሳሌ ደቀ መዛሙርት በጀልባ እያሉ ማዕበል ሲነሳ በማቴዎስ ወንጌል ምዕራፍ 8 የተጠቀሰው ማለት ነው። ምን አሉት ኢየሱስን? ኢየሱስ ተኝቶ ነበር። ኢየሱስ ሆይ አድነን፣ ኢየሱስ ሆይ አድነን እያሉ ጮሁ። ከዛ በኋላ ኢየሱስ ክርስቶስ ተነስቶ እናንተ እምነት የጎደላችሁ ብሎ ማዕበሉን ገስጸው ጸጥ አደረገ ይላል። ስለዚህ ከዛ ማዕበል ምን አደረጋቸው? አዳናቸው ማለት ነው። እንዲሁም ቅዱስ ጳውሎስም ደግሞ ታስሮ ወደ ሮም እየተወሰደ እያለ በሐዋርያት ሥራ ምዕራፍ 27 ከቁጥር 31 አካባቢ ላይ አደጋ ደርሶ ከዛ አደጋ እሱ ብቻ ተርፏል። በአጠቃላይ መዳን ሲባል በቃ ከክፉ ነገር ሁሉ የሆነ ድነት ሲገኝ ማለት ነው። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 18 ላይ እንደተጻፈው እና እነዚህ ሁሉ አሁን የጠቀስኳቸው ነገሮች ምን ተብለዋል? መዳን ተብለዋል። ጌታችን መድኃኒታችን ኢየሱስ ክርስቶስን በመዋዕለ ሥጋዌው ብዙ ሰዎችን አድኗል። እንዲህ እንዲህ የሆነውን አዳነው ይላል። ለምሳሌ ባለፈው በአራተኛ ሳምንት የተማርነው መጻጉዕን ዮሐንስ 5 ላይ እንደተጻፈ አድኖታል። እጁ የሰለለችውን አድኗል። ብዙዎችን ኢየሱስ ክርስቶስ በምድር ላይ ሲመላለስ አድኗል። ነገር ግን በነገረ ድህነት ስለ ድህነት ስንማማር ወይንም ስለ መዳን ስንማማር ስለነዚህ ነገሮች በፍጹም አይደለም። እኚህን እስካሁን የዘረዘርኳቸውን ድምጼን ወደኋላ አድርጋችሁ ራሱ ብትሰሙት እንዳለ ምድራዊና ጊዜያዊ ድህነቶች ናቸው። ሁሉም ነገሮች ማለት እስካሁን የተዘረዘሩት ነገሮች የሆነ time ላይ አስፈላጊ ሆኑ በነበሩ ሰዓት የተደረጉና ለዛ time ብቻ የሚሆኑ ምድራዊ ነገር ደግሞ በዛ ላይ ደግሞ ምድራዊ ነገር ብቻ የሆኑ ስጋዊ ነገር ብቻ የሆኑ ድህነቶች ናቸው እስካሁን የጠቀስኳቸው ማለት ነው። ነገር ግን በነገረ ድህነት ላይ መዳን ስንል ከነዚህ የተለየ ነው። በነገረ ድህነት መዳን ስንማማር ምንድነው? እግዚአብሔር አምላክ የሰው ልጆችን ፈጥሮ የሰው ልጅ ትእዛዙን በመጣሱ ምክንያት እግዚአብሔር ያስቀመጠለትን ትእዛዝ በመጣሱ ምክንያት ከመጡበት ውድቀቶች፣ ቅጣቶች፣ ከጸጋ መራቆቶች፣ የባህሪ መጎሳቆሎች ከነዚህ ሁሉ ነገሮች በክርስቶስ ኢየሱስ ያገኘውን ድህነት ማለታችን ነው። እና በዚህ ትምህርት የምንማረው እሱን ነው ማለት ነው። በነገራችን ላይ የመዳን ትምህርት የሚባለው የየትኛውም ትምህርት ዋነኛና መሰረታዊ ጉዳይ ነው። ስለዚህ በደንብ ሊጠና በደንብ ተጠንቅቆ ሊታወቅ የሚገባው ነገር ነው። እንግዲህ በምድራችን ላይ እጅግ በጣም ብዙ የሃይማኖት ድርጅቶች አሉ። አንድ ሃይማኖት አለ፣ ብዙ የሃይማኖት ድርጅቶች አሉ። እሺ ያስተውሉልኝ። አንድ ብቻ ሃይማኖት አለ፣ ብዙ ግን የሃይማኖት ድርጅት አለ። እነዚህ ሁሉ ብዙ የሃይማኖት ድርጅቶች የበዙበት ዋነኛው ምክንያት የመዳን ትምህርታቸው የተለያየ ስለሆነ ነው። የትኛውንም ቤተ እምነት ከሌላው ቤተ እምነት የሚለየው ዋነኛው ነገር የመዳን ትምህርት ነው። ሁሉም የሰው ልጅ መዳንን ስለሚፈልግ አይምሮ ያመጣለትን የተለያየ መንገድ ለመዳን ትልቅ መሻቱ ስላለው የተለያየ መንገድ ይሄ ነው በቃ የሚያድነኝ እያለ ይከተላል። እጅግ በጣም ብዙ እምነቶች፣ ብዙ የእምነት ድርጅቶች ይፈበረካሉ ማለት ነው። እና የየትኛውም ቤተ እምነት ደግሞ የየትኛውም የሁሉም ማለት ይቻላል ምድር ላይ ያሉ የሁሉም ቤተ እምነቶች ዋነኛ ትምህርታቸው ዞሮ ዞሮ ምንድነው? ሰማያዊት ኢየሩሳሌምን መውረስ ነው። ገነት መግባት ነው። አለቀ። የዘላለም ሕይወትን ማግኘት ነው መጨረሻው ዋናው point ማለት ነው። እና ስለዚህ በጣም እጅግ በጣም ወሳኝ የሆነ ትምህርት ነው ማለት ነው። ነገረ ድህነት የሚባለው ትምህርት እጅግ በጣም እጅግ በጣም ወሳኝ የሆነ ትምህርት ነው ማለት ነው። መዳን ለምን አስፈለገ? የሰው ልጅ መዳን ለሰው ልጅ ለምን አስፈለገው? እንግዲህ አንድ ሰው መዳን ያስፈልገዋል ምናምን ከተባለ መጀመሪያ ላይ ያ ሰው ወይ ታሞ ነበረ ወይ ብቻ የሆነ ድህነት የሚያስፈልገው አካል መሆን አለበት። ስለዚህ የሰው ልጅን ስለ ሰው ልጅ መዳንን ካወራን የሰው ልጅ የሚድነው ከምንድነው? ለምንድነው መዳን ያስፈለገው የሚለውም ጥያቄ ሊጠየቅ ይገባል ማለት ነው። የሰው ልጅ የሚድነው ከምንድነው? የእግዚአብሔርን ትእዛዝ በመጣሱ እግዚአብሔርን ባለማመኑ ከመጣበት ሁሉ ውድቀቶች ነው መዳን የሚያስፈልገው ማለት። ምክንያቱም የሰው ልጅ እግዚአብሔር አምላክን ባለማመኑ ምክንያት ኃጢአት መጥቶበታል። በነገራችን ላይ የመጀመሪያው ኃጢአት እግዚአብሔርን አለመታዘዝ ሳይሆን እግዚአብሔርን አለማመን ነው። እግዚአብሔርን አለመታዘዝ ሳይሆን እግዚአብሔርን አለማመን ነው። እቺ ብዙ ጊዜ እንትን ትለናለች፣ ታደናብራለች። ዕፀ በለስን መብላት ይመስለናል የመጀመሪያው ኃጢአት ማለት ነው አብዛኞቻችን። ነገር ግን የመጀመሪያው ኃጢአት ምንድነው? እግዚአብሔርን አለማመን ነው። ምን ማለት ነው? እንግዲህ ለሰው ልጅ የተሰጠው ትእዛዝ ነበር። እቺን አትብላ፣ በበላ ቀን ትሞታለህ የሚል የተሰጠው ትእዛዝ አለ። እሷን በልቡ ይዞ አምኖ 7 ዓመት ቆይቷል። ከዛ በኋላ ሰይጣን መጣ። እቺን እኮ ብትበላ አምላክ ትሆናለህ ብሎ ለሰው ልጅ ሰበከ። አሁን በመጀመሪያ ላይ የሰው ልጅ በአእምሮ ያን እግዚአብሔር ያስቀመጠውን እምነት ካጎደለ ነው ወደ ምግባር የሚመጣው። ማንኛውም ሰው አእምሮ ያመነውን ነገር ወይንም አእምሮ ያዘዘውን ነገር ነው የሚያደርገው እንጂ አእምሮ ሳይፈቅድለት ሰውነቱ በፍጹም ምንም ነገር ሊያደርግ አይችልም። ማንኛውንም ነገር ስታደርጉ አእምሯችሁ አዛችሁ ነው። ምናልባት የሆነ ሳይንሱ ላይ ምናምን በትምህርቱም ይሰጣል አይደለ? ትምህርት ምናምን ማንኛውንም ትእዛዝ ለምሳሌ የሆነ መብራት ስትይዙ ብዙ ጊዜ በሳይንሱ ሲያስተምሩ እሱን ይጠቅሳሉና መብራት ለምሳሌ የተላጠ ነገር ምናምን ስትነኩ ልክ ያቺን የተላጠ ነገር ስትነኳት ያ ስጋችሁ አይደለም የሆነ ወይንም ጣታችሁ አይደለም ከአንዳንድ የሚደነዝዘው፣ ያቺን ስትነኩ ያ እንትን ያ ኤሌክትሪክ ድንዛዜ እንዳለው ያ እጃችሁ ወስዶ ለአእምሯችሁ ይነግራችኋል። አእምሯችሁ ደግሞ ቶሎ እጃችሁን እንድታነሱ ትእዛዝ ይሰጣችኋል። ከዛ በኋላ ምን ታደርጋላችሁ? ንጥቅ አድርጋችሁ ከአንዳንድ ታነሷታላችሁ ማለት ነው። እና ሁሉም ነገር ያለው የት ነው? አእምሮክ ላይ ነው። ምንም አይነት ነገር የሰው ልጅ ሲያደርግ መጀመሪያ አእምሮ ሲያዘው ነው። አእምሮ ላይ ያለው እምነት ባይለወጥ እንዴት ይበላሉ? አዳምም ሔዋንም እንዴት ፍሬዋን ይበላሉ? መጀመሪያ ላይ አእምሯቸው ላይ ያለው የእግዚአብሔር ትእዛዝ እምነታቸው ባይሸረሸር ማለት ነው። እግዚአብሔርን አትብላ ያለውን ትሞታላችሁ ያለውን ነገር ባመኑበት መጽናት ነበረባቸው። ነገር ግን ትሞታላችሁ የሚለውን ነገር አጠፉትና ሕይወት ታገኘ አምላክ ትሆናላችሁ የሚለውን ነገር አእምሯቸው ውስጥ ተሰረጹ። ስለዚህ ምን አደረጉ? ፍሬዋን በሉ። ስለዚህ የሰው ልጅ የመጀመሪያ ኃጢአቱ ምንድነው? እግዚአብሔርን አለማመኑ ነው ማለት ነው። ባለማመኑ ምክንያት እጅግ በጣም ብዙ ውድቀቶች መጥተውበታል። እንግዲህ ስለ ሰው ልጅ መዳን ስናወራ መጀመሪያ ላይ ምን ነበረ፣ ከምንድን ነው የዳነው የሚለውን ነገር ካላወቀ በእውነት የሆነ መዳን የሚባለው ነገር እጅግ በጣም ቀላል ነው የሚሆንብን። ብዙ ጊዜ የሚባል ነገር አለ። ህይወትን ለመረዳት ሶስት ቦታዎች ሂድ ይባላል አይደለ? እስር ቤት፣ መቃብርና አንዱ ደግሞ የት ነው? ሆስፒታል መሰለኝ። አዎ። እና አሁን እስር ቤት በሚለው እንትን ላይ ምንድነው የሚባለው? እስር ቤት ስትሄድ ነፃነት ምን ያህል ዋጋ እንዳለው ትረዳለህ ይላል። እስር ቤት ካልገባ የነፃነትን ዋጋ በእውነት አይተህ ራሱ አትረዳውም። የሚገርም ማለት ነው። እስር ቤት ታስረህ ካየኸው ነው የነፃነት ዋጋ ምን ያህል እንደሆነ የምትረዳው ማለት ነው። ስለዚህ አንድ ሰው ነፃነትን ለመረዳት በነፃነት ውስጥ ብቻ ከሆነና ስለ ነፃነቱ ብቻ የሚሰበክለት ከሆነ ነፃነትን ሊረዳ አይችልም። ለምሳሌ አንድ ሀብታም ከህፃንነቱ ጀምሮ በሀብት ብቻ ያደገ ልጅ ስለ ድሃ ቢነገረው የሆነ ምንም አይነት የሆነ አይሰማውም ስሜቱ ማለት ነው። ነገር ግን ድህነት ማለት ምን ማለት እንደሆነ ጠንቅቆ ሲያውቅ አሁን ላይ ሀብታም መሆኑ ምን ያህል ትልቅ ነገር እንደሆነ እያሰበ እግዚአብሔርን ያመሰግንበታል ማለት ነው። እና የሰው ልጅም ዳነ ሲባል ድህነቱ ብቻ ከተነገረው ድህነቱ ይቀላል። ስለዚህ ምኑን ማወቅ አለበት? ከድህነቱ በፊት ምን ነበረ? የሰው ልጅ ከመዳኑ በፊት ምን ነበረ? ምንድነው ጥፋት በማጥፋቱ ምክንያት የመጣበት ነገሮች የሚለውን ነገር ማወቅ አለበት ማለት ነው። እስኪ እነሱን እንይና እንትን እንበል። የሰው ልጅ ኃጢአትን በመስራቱ እግዚአብሔርን ባለማመኑ ሰይጣንን አምኖ ትእዛዙን በመጣሱ ምክንያት ከመጣበት አንደኛው ነገር ምንድነው? ሞት ነው፣ ወይንም ደግሞ ሟችነት ማለት ነው። ሰው የተፈጠረው ለህይወት እንጂ ለሞት አይደለም። እግዚአብሔር አምላክ ሲፈጥረው በእርግጥ እንዳይሞት አድርጎ አይደለም የሚፈጠረው፣ ግን ደግሞ እንዲሞትም አድርጎ አይደለም የሚፈጠረው። የእግዚአብሔር አፈጣጠር የሚገርም ነው። እንዲሞትም እንዳይሞትም አድርጎ አይደለም፣ ሁለቱንም አድርጎ የፈጠረው። ትእዛዙን ከጠበቀ የማይሞት ዘላለማዊ እንደ መላእክት ማለት ነው። ትእዛዙን ካልጠበቀ ደግሞ የሚሞት ሟች። ስለዚያ እንትኑ የቱ ጋር ነው ያለው? አዳም እጅ ላይ ነው ያለው። ትእዛዙን ከጠበቀ ዘላለም አይሞትም። ሞት የሚባል ነገር የለም። በቃ ያድጋል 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 ያድጋል። ከ1000 ዘመን በኋላ ያቺን ዕፀ ሕይወት ይበላል። እንደገና ወደ 30 ዘመኑ ይመለሳል። ያድጋል ያድጋል ያድጋል። ሁል ጊዜም ለዘላለም እንዲሁ መኖር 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 ብቻ ማለት ነው። ትእዛዙን ካልጠበቀ ደግሞ ሟች ይወለዳል፣ ያድጋል፣ ያረጃል፣ ይሞታል። ስለዚህ እንዲህ አድርጎ እግዚአብሔር አምላክ በመካከለኛው ቦታ ላይ አድርጎ አዳምን ፈጠረው። አዳም ደግሞ በራሱ እጅ የራሱን ምርጫ መረጠ። ምንን መረጠ? ሟችነትን መረጠ። ስለዚህ ሞት የሚባለው ነገር በእግዚአብሔር የተፈጠረ አይደለም ማለት ነው። ራሱ የሰው ልጅ ያመጣው ነገር ነው። ለዚህ ነው ሮሜ 6:23 ላይ የኃጢአት ደሞዝ ነው፣ የኃጢአት ውጤት ነው ሞት የሚለው ማለት ነው። እና ሞት በኃጢአት ምክንያት የመጣ ነገር እንጂ መጀመሪያ አልነበረም፣ አልተፈጠረም። ሲጀመር እግዚአብሔር ሞትን አልፈጠረውም። መጀመሪያ የለም፣ በቃ ሞት የሚባል ነገር የለም። እየኖረ ነው፣ ልክ እየኖረ ነው የተፈጠረው። እየኖረ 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 በዛው መቀጠል እንዲችል አድርጎ ነው እግዚአብሔር የፈጠረው። ነገር ግን ኃጢአት ከሰራ በራሱ እጅ ሞትን ይፈጥራታል። ስለዚህ ልክ ኃጢአት ሰራ፣ ሞትን ራሱ ፈጠራት ማለት ነው። ስለዚህ ከዚህ በኋላ ምን ሆነ? የአዳም የትእዛዙን ባለመጠበቁ እንዳለ ሟች ሆነ ማለት ነው። ሞት እንዳለ በሰው ልጆች ላይ ሁሉ ነገሰ ማለት ነው። ሮሜ 5:14 ላይ እንደሚናገረው ማለት ነው። እና በሁሉም ላይ ሞት ነገሰ። በፊት መኖር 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 የሚባለው የሰው ልጅ እድገት አሁን ምን ሆነ? መወለድ፣ ማደግ፣ ማርጀት፣ መሞት። ስለዚህ ህይወቱ ወዴት ሆነ? ወደ ሞት የሚያመራ ማለት ነው። በቃ ይወለዳል፣ ያድጋል፣ ይሞታል። እንዲህ እንዲህ ይሄዳል ወደ ሞት ብቻ። ህይወቱ ወዴት ሆነ? ወደ ሞት ሆነ ማለት ነው። እና ሞት ቅድም እንዳልኳችሁ ከአዳም በኋላ ከፍጥረት ሁሉ በኋላ በአዳም ስህተት በአዳም ኃጢአት የተፈጠረ ነገር ነው። ለዚህ ነው አንደኛ ቆሮንቶስ ምዕራፍ 15 ቁጥር 26 ላይም የኋለኛው ጠላት ይለዋል ሞትን ማለት ነው። የኋለኛው ጠላት ያለው ለምንድን ነው? የኋለኛው ጠላት የሚሻረው ሞት ነው ይላል። እና ለምንድን ነው ያለው? ከተፈጥሮ በኋላ ነው የመጣው። ከሰው ልጅ ተፈጥሮ በኋላ ስለመጣ የኋለኛው ጠላት ይለዋል ቅዱስ ጳውሎስ ራሱ ማለት ነው። እና የሰው ልጅ ትእዛዙን በመጣሱ ምክንያት የመጣበት የመጀመሪያው ነገር ምንድነው? ሟችነት ነው ማለት ነው። ራሱ እግዚአብሔር አምላክም እቺን ቀን በበላ ሰዓት ትሞታለህ ብሎ አስጠንቅቆት ነበር።
ያችን በመብላቱ ራሱ ላይ ምን አመጣ? ሞትን አመጣ ማለት ነው። ሌላኛው ደግሞ ምንድነው በሰው ልጅ ላይ የመጣበት ምክንያት የእግዚአብሔርን ቃል ባለማክበሩ ሁለተኛው የመጣበት ምክንያት የባህሪ መጎሳቆል ነው። የባህሪ መጎሳቆል ደረሰበት የሰው ልጅ ማለት ነው። ምን ማለት ነው? የባህሪ መጎሳቆል ደረሰበት ሲባል እንግዲህ የሰው ልጅ ሲፈጠር በባህሪው እጅግ በጣም ድንቅና ግሩም አድርጎ ከየትኛውም ተፈጥሮ በላይ እግዚአብሔር አምላክ አስውቦ ነው የፈጠረው። ብርሃንን አልብሶ ጸጋን አጎናጽፎ በአርአያውና በአምሳሉ ከየትኛውም እንግዲህ እግዚአብሔር አምላክ በስድስቱ ቀናት 22 ስነ ፍጥረታትን የፈጠረው። 22 ስነ ፍጥረታትን ሙሉ የትኛውም ቦታ ላይ ምድር ላይ ያለ ተፈጥሮ ስንት ነው? 22 ናቸው እንዳለ አንዱ በአንዱ እየተጠቃለለ ማለት ነው። እና እነዚህን 22 ስነ ፍጥረታት ሲፈጥር ከ22ቱም በላይ ከ21ዱም በላይ እሱ 22ኛው ነው የሰው ልጅ ከ21ዱም በላይ እጅግ በጣም ብዙ ክብር ሰጥቶ ብዙ ጸጋን አልብሶ በራሱ አርአያና አምሳል። እቺ ነገር ራሱ እኮ እጅግ በጣም ቀላል አይደለችም እኮ። የትኛውም ፍጥረት የአምላኩ አርአያና አምሳል አይደለም ከሰው ልጅ በቀር ማለት ነው። የሰውን ልጅ ግን በራሱ አርአያና አምሳል አድርጎ ከየትኛውም ፍጥረት በላይ አስውቦና አክብሮ ፈጠረው የሰው ልጅን። ነገር ግን የሰው ልጅ በራሱ ምክንያት ይህንን ባህሪ አጣ። ይህንን ከሁሉ ከስነ ፍጥረት ሁሉ የሚበልጥ ክብር አጣ፣ በራሱ እጅ አጣ ማለት ነው። ተጎሳቆለ፣ ተዋረደ፣ ጸጋው ተገፈፈ፣ ራቁቱን ሆነ፣ ቅጠል ሰፍቶ ለበሰ፣ ከዛ ቁርበት ቆዳ ለበሰ፣ እንዳለ ክብሩን አጣ ማለት ነው። መጀመሪያ የነበረው እንዳለ ክብር አጣ። ክብሩን በማጣቱ ምክንያት ለእርሱ ለሚያንሱት እንስሳት ራሱ መገዛት ጀመረ ማለት ነው። ዛሬ እኮ ምድራችን ላይ ለአንበሳና ለአራዊቶች ለዱር አራዊቶች የምንገዛው ከውድቀት በኋላ ነው እንጂ ያኔ በገነት እነዚህ ሁሉ እንስሳት አዳምን የሚያገለግሉ ለአዳም የተፈጠሩ እንጂ የአዳምን የበላይ ሆነው ሊያስፈራሩት ምና በፍጹም አይችሉም ነበር። በፍጹም አይችሉም ነበር። ነገር ግን ከውድቀት በኋላ ለራሱ የተፈጠሩትን ፍጥረቶች መፍራት ጀመረ። የሚገርመው ለራሱ የተፈጠሩትን ፍጥረቶቹን ማምለክ ጀመረ። ማምለክ ጀመረ። እነ ፀሐይና ጨረቃ እኮ ለሰው ልጅ ነው የተፈጠረው አይደለ? ፀሐይ ለእግዚአብሔር ምን ያደርግለታል? የሚያደርግለት ጥቅም አለ? የለም። ለመላእክት ምን ይጠቅማቸዋል? ምንም ጥቅም የላቸውም። ለሰው ልጅ ግን ጥቅም አላቸው። ፀሐይና ጨረቃ ራሱ የተፈጠሩት ለሰው ልጅ ነው። ሲጀመር ከዕለተ ቅዳሜ ጀምሮ እስከ ሐሙስ ድረስ የተፈጠሩት ምንድን ነው? ለሰው ልጅ የሚሆኑ ነገሮች ናቸው አይደለም? እንዳለ ልክ ምንድነው የሚሉት አባቶቻችን በምሳሌ ሲገልጽ ይሄንን አንድ እንግዳ እቤታችሁ ቢመጣ እሱ ከመምጣቱ በፊት እቤታችሁን ምን ታደርጋላችሁ? እንደሚመጣ ከነገራችሁ ማለት ነው። አስውባችሁ ወልውላችሁ እያንዳንዱን ነገር አጥባችሁ ምናምን ሽክ አድርጋችሁ ቤታችሁን ሶፋችሁን አስተካክላችሁ ትጠብቃላችሁ። ከዛ በኋላ እንግዳ ይመጣል። ሲመጣ ያንን ነገር እንትን ይላል ማለት ነውና አዳም በመጨረሻ የተፈጠረበት ምክንያት ይሄ ነው ነው የሚሉት አባቶቻችን ሲያስተምሩ። ሁሉን ነገር አዘጋጅቶለት ሊፈጥረው። መላእክት እንኳን የተፈጠሩበት ዓላማ ሁለት ነው አይደለ? አንድ እግዚአብሔርን ለማመስገን፣ ሁለት የሰው ልጆችን ለመጠበቅ የሰው ልጆችን ለማገልገል ነው የተፈጠሩት ማለት ነው። እና መላእክት እንኳን ለሰው ልጅ ነበር የተፈጠረው። እንዳለ ፍጥረት የተባሉ ነገሮች በምድር ላይ ሁሉ ንጉስ ሆኖ እኮ ነው የተፈጠረው የሰው ልጅ ማለት ነው። በፍጥረታት ሁሉ ንጉስ ሆኖ ነበር የተፈጠረው። ነገር ግን ይህንን የመሰለ ክብሩን ምን አለ? አጣ። በራሱ ምክንያት ማለት ነው። ለራሱ የተፈጠሩትን ነገሮች ማምለክ ጀመረ። ፈጣሪውን አልገዛ ብሎ እምቢ እንዳለ የራሱ ሰውነት ራሱ ለራሱም አልገዛለት አለ። ከዛ በኋላ ማለት ነው። ፈጣሪውን ያን አልገዛም እንዳለ የራሱ ሰውነትም ለራሱ አልገዛለት አለ። ስለዚህ መልካም ነገር ማድረግ እየፈለገ ሰውነቱ መልካም ነገር አያደርግለትም፣ ክፉ ነገር ያደርግበታል። ምክንያቱም ዲያብሎስ ተቆጣጠረው፣ ዲያብሎስ ነገሰበት ማለት ነው። እና ይህንን የባህሪ መጎሳቆል ደረሰበት ማለት ነው። ከየትኛውም ፍጥረት በላይ የነበረ ክቡር የሆነ ጸጋ የነበረው ሰው እኚህን ሁሉ ነገሮች አጥቶ ከእርሱ በታች ለሆኑት በታች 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 ለተፈጠሩት እንስሳትና እጽዋት ሁሉ እታች የነሱ እታች ሆኖ መገዛት እነሱን ማምለክ ጀመረ የሰው ልጅ ማለት ነው። እና የባህሪ መጎሳቆል ደረሰበት ማለት። ሶስተኛ የሰው ልጅ ምን ደረሰበት? ትእዛዙን ባለማክበሩ ስንል ስደተኛ ሆነ። ስደተኛ ሆነ፣ ከቤቱ ገነት ተባረረ። በራሱ ኃጢአት ከገነት ከራሱ ቤት ተባረረ። ገነት እንግዲህ የራሱ ቤት ነበረች። የመላእክት ከተማ የት ነው? ኢየሩራማ ኤረር የምንለው ነው። ገነት የሰው ልጅ ከተማ ነበረ። ገነት የሰው ልጅ ሀገር ነበረ። ነገር ግን ከራሱ ቤት ምን አለ? ተባረረ።
የእግዚአብሔርን አምላክ የደስታ ምንጭ የነበረው የእግዚአብሔር አምላክ ድምጽ አሁን የፍርሃቱ ምንጭ ሆነ ማለት ነው። ለዚህ ነው እግዚአብሔር አዳም አዳም ወዴት አለ ሲለው ድምፅህን በገነት ሰማሁ ራቁቴንም ስለሆንኩኝ ፈራሁ ተሸሸኩኝም እያለ ይመልስልን ማለት ዘፍጥረት 3 ከ9 እስከ 10 ላይ ስንመለከት። ስለዚህ የሰው ልጅ ትእዛዙን በመጣሱ ምክንያት ከገነት ተባረረ። ዘፍጥረት ምዕራፍ 3 ቁጥር 23 እስከ ጀምሮ እንደምናነበው ማለት ነው እስከ 24 እንዳለው። ስለዚህ ወደ ምድር መጣ፣ ግዞተኛ ሆነ፣ ስደተኛ ሆነ ማለት ነው። የሰው ልጅ ትእዛዙን ባለማክበሩ ምክንያት። ሌላው የሰው ልጅ ጥፋት በማጥፋቱ ምክንያት ምን መጣበት ስንል አራተኛው ነገር ምንድነው? ሰላሙን አጣ፣ ተጨነቀ። የሰው ልጅ የሰላም አምላክ ከሆነው ከእግዚአብሔር በመለየቱ ምክንያት የሚፈራ፣ የሚደነግጥ፣ የሚጨነቅ፣ የሚታወክ ሆነ። እነዚህ ሁሉ ነገሮች ከጥፋት በኋላ የመጡ ናቸው። እኚህ መፍራት፣ የሆነ ነገር ሲሆን መፍራት፣ የሆነ ድንገት እንትን ሲመጣ መደንገጥ፣ ይሄ መጨነቅ፣ ጭንቀት የሚባል ነገር መታወክ፣ እነዚህ ሁሉ ከውድቀት በኋላ የመጡ ነገሮች ናቸው። ኃጢአተኛን ሰው ኃጢአቱ ታጠምደዋለች ይላል እንትን ላይ መጽሐፈ ምሳሌ ላይ ካልተሳሳትኩኝ መጽሐፈ ምሳሌ ምዕራፍ 5 ቁጥር 22 ላይ ማለት ነው። እና ኃጢአተኛን ሰው ኃጢአቱ ታጠምደዋለች በኃጢአቱም ገመድ ይታሰራል ይላል። በራሱ ኃጢአት የሰው ልጅ በራሱ እጅ ታሰረ ማለት ነው። እና ለዚህ ነው ክፉ ለሚያደርጉ ለክፉዎች ሰላም የላቸውም ይላል ኢሳይያስ 48:22 ላይም። እና የሰው ልጅ ይህንን በማድረጉ ምክንያት ሰላሙን አጣ ማለት ነው። በቃ ተጨነቀ። መፍራት፣ መደንገጥ፣ መጨነቅ፣ መታወክ ምናምን መድከም ምናምን የሚባሉት ነገሮች ሁሉ ከውድቀት በኋላ መጡበት ማለት ነው። ሌላኛው ነገር የሰው ልጅ ከእግዚአብሔር በመለየት ያጣው ነገር ምንድነው? መንፈሳዊ እድገቱ ተቋረጠ። የሰው ልጅ ሲፈጠር በቅድስና ላይ ቅድስና፣ በጸጋ ላይ ጸጋ፣ በክብር ላይ ክብር እያደገ እያደገ ከክብር ወደ ክብር እያደገ እንዲሄድ ተደርጎ ነበር የተፈጠረው መጀመሪያ ሲፈጠር ማለት ነው። በየጊዜው አዲስ ጸጋ እያገኘ አዲስ ክብር እያገኘ ሲኖር ማለት ነው በህይወቱ። ነገር ግን ከውድቀት በኋላ እንደተነቀለ ችግኝ ነው። የተነቀለ ችግኝ ማደጉ ይቀርና ምን ወደ መድረቅ ነው የሚሄደው። ስለዚህ የሰው ልጅም ይሄ ማደጉ ተቋረጠበትና ወደ መድረቅ የሚሄድ ነው፣ ወደ ሞት የሚሄድ ማለት ነው። ይወለዳል፣ ያድጋል፣ ይሞታል። ህይወቱ እንዳለ ወደዚህ የሆነ ሆነ ማለት ነው። እና ከውድቀት ወደ ውድቀት፣ ከመከራ ወደ መከራ፣ ከአሳር ወደ አሳር የሚሆን ሆነ ማለት ነው። ውድቀቱ በስጋ ሲሞት በነፍስ ደግሞ ወደ ሲኦል የሚገባ ሆነ ማለት ነው። የሰው ልጅ በአጠቃላይ ሲፈጠር የተሰጠውን ጸጋና ክብር በሙሉ አጣ የሰው ልጅ። የሚገርማችሁ ማለት ነው። የእግዚአብሔር የልጅነት ጸጋ በኃጢአቱ ምክንያት አጥቶ የዲያብሎስ ባሪያ የኃጢአት መናኸሪያ ሆነ የሰው ልጅ። የእግዚአብሔር ልጅ ነበረ ገና ሲፈጠር። ነገር ግን ይህንን የልጅነት ጸጋ በጸጋ ያገኘውን የእግዚአብሔርን ልጅነት አጣ በኃጢአቱ ምክንያት ማለት ነው። የዲያብሎስ ባሪያ ሆነ፣ የኃጢአት መናኸሪያ ሆነ። በቃ እንዳለ ዲያብሎስ ነገሰበት። የዲያብሎስ የራሱ ባሪያ ያደረገው እንደፈለገ መጫወት ይጫወትበታል ማለት ነው። እና የኃጢአት መናኸሪያ ሆነ የሰው ልጅ ማለት ነው። እና በህይወት በምድር ሳለም ሆነ ከሞት በኋላ በቃ እንዳለ ህይወቱ አሳዛኝ ነው። በህይወት ሳለም አዳም ሰይጣን እንደፈለገ ያደርገዋል። ከሞተም በኋላ ወደ ሲኦል ወስዶት እንደፈለገ ይጫወትበታል ማለት። ስለዚህ የሰው ልጅ ከዚህ ሁሉ የሚያድነው መድኃኒት እጅግ እጅግ በጣም ያስፈልገው ነበር ማለት ነው። የሰው ልጅ መዳን ለምን አስፈለገው በሚለው ነው የመጣ ነው። እነዚህ ሁሉ ነገሮች ከመጡበት የሰው ልጅ ከነዚህ ሁሉ ነገሮች ምን ይጠበቅበታል? መድኃኒት ያስፈልገዋል። ከዚህ ሁሉ ነገር የሚያድነው ያስፈልገዋል ማለት ነው። በብሉይ ኪዳን ደግሞ የነበሩ ሰዎች ይህንን ዕዳ ተሸክመው መዳንን በመናፈቅ ተስፋ በማድረግ ይጠብቁት ነበር። ለምሳሌ መዝሙር 15 ቁጥር 9 እስከ 10 ላይ ነፍሴን በሲኦል ውስጥ አተዋትምና ስጋዬ በተስፋ አደረ ይላል። ሌላም ቦታ ላይ ስንመለከት አቤቱ እባክህ አሁን አድን፣ አቤቱ እባክህ አሁን አቅና እያለ መዝሙረ ዳዊት መዝሙር 117 ቁጥር 5 ላይ ዳዊት ይጸልይ ነበረ። እና እግዚአብሔርም ደግሞ በፈራጅነቱ በሰዎች ላይ ቢፈርድም ደግሞ በቸርነቱ በይቅር ባይነቱ እንደሚያድነው ቃል ገባለት። እግዚአብሔር አምላክ ፈራጅ ነው፣ እውነተኛ ፈራጅ ነው ብንልም ደግሞ በሌላ በኩል ደግሞ ምን አለ? መሐሪ ነው፣ ይቅር ባይ ነው የሚለው ነገር አለ። ስለዚህ እግዚአብሔር አምላክ ፈራጅ ነው ተብሎ ለዘላለም በዛ ፍርድ ውስጥ እንዲቀር ካደረገው መሐሪ ነው፣ ይቅር ባይ ነው፣ ቸር ነው፣ የሰው ልጆችን እጅግ በጣም የሚወድ ነው የሚለው ነገር ምን ውስጥ ይገባል? ጥያቄ ውስጥ ይገባል ማለት ነው። ይቺ ነገር ትክክል አይደለችም ማለት ነው። እውነት አይደለም ማለት ነው። እግዚአብሔር መሐሪ ነው የሚለው ነገር ከማረው ደግሞ ይቅርታ ዝም ብሎ ይቅርታ ካደረገለት ደግሞ እግዚአብሔር እውነተኛ ፈራጅ ነው የሚለው ነገር ጥያቄ ውስጥ ይገባል ማለት ነው።
ነገር ግን እግዚአብሔር አምላክ ለሰው ልጅ ምን ሰጠው? ተስፋን ሰጠው። ከ5500 ዘመን በኋላ ከልጅ ልጅ ተወልጄ አድንሃለሁ አለ መጽሐፈ ቀሌምንጦስ ምዕራፍ 3 ላይ እንደተጻፈ ማለት ነው። እና ይቺን ተስፋ ሰጠው። በዘፍጥረት ላይም ምዕራፍ 3 ቁጥር 15 ላይ የሴቲቱ ዘር ራስ ራሱን እንደሚቀጠቅጠው ይናገራል። እና ለዚህ ነው በዕብራውያን 10:7 ላይ ራሱ በመጽሐፍ ራስ ስለኔ ተጽፏል ይላል ኢየሱስ ክርስቶስ ማለት ነው። መዝሙር 39:7 ላይም እንደዚሁ በመጽሐፍ ራስ ስለሱ እንደተጻፈ ይናገራል። የመጽሐፍ ራስ የሚባለው የትኛው ነው? ዘፍጥረት ነው። የመጀመሪያው መጽሐፍ እንደማለት ነው። እና በመጽሐፍ ራስ ስለ ክርስቶስ ተጽፏል የተባለው ለዚህ ነው። የሴቲቱ ዘር ተብሎ ስለ ኢየሱስ ክርስቶስ ስለተነገረ ማለት ነው። ስለዚህ የሰው ልጅ ይህንን ተስፋ ይዞ አዳም ሚስቱን ምን አላት? የሞት እናት ማለት ሲገባው ምን አላት? የሕያዋን እናት ብሎ ጠራት። ሔዋን እንግዲህ የሙታኖች እናት ነው የሆነችው። ከዛ በኋላ ነው በነገራችን ላይ ሔዋን ብሎ ስም ያወጣላት። የሕያዋን እናት ያላት ከውድቀት በኋላ ነው። እንግዲህ የሕያዋን እናት ማለት በፍጹም የማይሆን ነገር ነው። የሙታን እናት ነው መባል ያለባት። ነገር ግን ይህ ተስፋ ስለተሰጠው ምን አለ? የሕያዋን እናት በምስጢር ስለ ድንግል ማርያም ሲናገር እንጂ እቺ የመጀመሪያ ሔዋን ምንም አይነት የሕይወት እናት አይደለችም፣ የሞት እናት ናት። ነገር ግን በምስጢር ከድንግል ማርያም የሚወለደው ኢየሱስ ክርስቶስ የዓለም ሁሉ አዳኝ እንደሆነ፣ ኢየሱስ ክርስቶስ ሕይወት ስለሆነ እኔ ሕይወት ነኝ ብሏል። ኢየሱስ ክርስቶስ እኔ ሕይወት ነኝ ካለ እናቱ ምንድነው ማለት ነው? የሕይወት እናት ናት ማለት ነው ድንግል ማርያም። ስለዚህ የሕያዋን እናት ብሎ አዳም ሚስቱን ጠራት ማለት ነው በዚህ ምክንያት። እና የሰው ልጅ አዳምና ሔዋን ይህንን ሁሉ ጉስቁልና፣ ይህንን ሁሉ ውድቀት፣ ይህንን ሁሉ ስቃይ ለልጅ ልጆቻቸው እያስተላለፉ ሌላም ነገር አስተላለፉ። ምን? ተስፋን ማለት ነው። ተስፋ ያድነናል የሚለውን ተስፋ፣ እቺን ከእግዚአብሔር ያገኟትን ተስፋም ለልጅ ልጆቻቸው እያወረሱ፣ ይህንን ሁሉ ስቃይም ልጆቻቸው እየተቀበሉ፣ የሰው ልጅ በዚህ ሁሉ መከራ ውስጥ ያ ተስፋ በጉጉት እየተጠበቀ ኖረ ማለት ነው። ይህ ሁሉ እንግዲህ የመጣበት የሰው ልጅ ትእዛዙን በመጣሱ ምክንያት ነው። ስለዚህ በቀጣይ አሁን ሌላኛው ርዕሳችን ምን ይሆናል? ለአዳም ጥፋት ተጠያቂው ማን ነው የሚለው ጥያቄ ይሆናል። በዚህ ዙሪያ እጅግ በጣም ብዙ ውስብስብ አይነት ጥያቄ የሚፈጥርብን ነገር አለ ብዙ ጊዜ ማለት ነው። በተለይ እግዚአብሔር አምላክ አዳም እንደሚያጠፋ የሚያውቅ ከሆነ፣ አስቀድሞ የሚያውቅ ከሆነ ዕፀ በለስን ለምን ፈጠራት? ሲጀመር ለምን ፈጠራት እግዚአብሔር አስቀድሞ የሚያውቅ ከሆነ የሚለው ጥያቄ አሁን ብዙ ጊዜ ጥያቄ የሚፈጥርብን ነገር ነው። ለሱ መልስ የሚሰጥ አለ። በእርግጥ ለሱ መልስ ሲሰጥም ደግሞ ሌላ ጥያቄ ይፈጥራል። እግዚአብሔር ፈቅድ ሁሉንም እያንዳንዱ ነገር በክፍል 2 ላይ እናያቸዋለን። ለአዳም መሳሳት ተጠያቂው ማን ነው የሚለውን ነገር ማለት ነው በስፋት እናያቸዋለን። እንደው ዝም ብሎ በሃይማኖታዊ መንገድ ብቻ እንግዲህ በሃይማኖት ምንድነው የሚባለው? ለአዳም መሳሳት አዳም ነው ተጠያቂው፣ ራሱ አዳም ብቻ ነው የሚባለው። ነገር ግን እኔ የማየው በተለያየ angle ነው። እያሳመንኳችሁ ነው የምመልሳችሁ። አይ አዳም አይደለም የሚለውንም ካሳመንኳችሁ በኋላ አዎ አዳም ነው የሚለውንም እያሳመንኳችሁ በተለያየ መንገድ ነው ላስረዳችሁ ሞክረው። የተለያዩ ፈላስፋዎች ምናምን ምናምን ስለዚህ ነገር ምን እንደሚሉም እያነሳሁ ለማየት እሞክራለሁኝ። ማንኛውም አይነት ጥያቄ በትምህርቱ ላይ ከዚህ በኋላ ባለው ማለት ነው እያንዳንዱ ትምህርት ላይ ጥያቄ ያላችሁ በውስጥ በኩል ልታቀርቡልኝ ትችላላችሁ። በውስጥ በኩል ስታቀርቡልኝ ወይ በዛው በውስጥ በኩል ወይንም ደግሞ በሚቀጥለው ክፍል ላይ መልሼ አልፈዋለሁ ማለት ነው። ወንድማችሁ አቡ ነበርኩኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
አሜን። በእውነት ለወንድማችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ተስፋ የምናደርጋትን ርስተ መንግስተ ሰማያትን ያወርስልን። አሜን። ይህንን የ YouTube channel subscribe፣ share በማድረግ ቤተሰብ ይሁኑ። ሰላም እግዚአብሔር ከሁላችሁም ጋር ይሁን። የሚለቀቀውን ኮርስ ተከታተሉ፣ ይጠቅማችኋል ማለት ነው።